አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ መድኃኔዓለም የዓርብ። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የዓርቡን ምሽት ነገር እንፈጽም ዘንድ እንመለስ። ዘካርያስ። በእግዚአብሔር ዘንድ የታወቀች ይህች ቀን ቀንም አይደለችም፣ ሌሊትም አይደለችም። በሰርክም ጊዜ ብርሃኑ አይደለችም፣ ሌሊትም አይደለችም። በሰርክም ጊዜ ብርሃኑ ያበራልና በዚያን ጊዜ የሕይወት ውኃ ከኢየሩሳሌም ይወጣል። ግማሹ ባህር የተባለው ትርጉሙ የመድኃኔዓለም ከጎኑ የፈሰሰው ውኃ ይህ ነው። የቀደመ ባህር የተባለውም ከአዳም እስከ ሙሴ፣ ከሙሴ እስከ መጥምቀ መለኮት ቅዱስ ዮሐንስ እና የጥምቀት ልጆች የቀደሙ አባቶች ይባላሉ። ወንዝ ምድርን ይሰነጥቃታል ያለውም ይህ በእግዚአብሔር ከጎኑ ምንጭ በመስቀል ላይ ፈሶ ወደ ሲኦል የወረደው ነው። ቃሉ ገናና ኢሳይያስ በሞት ጥምቀት ከእሱ ጋር ተቀበርን እንዳለ፣ ዳግመኛም ወደ መድኃኒታችን ኢየሱስ ክርስቶስ ወደ ሥጋው አስከሬን እንመለስ። የዚያን ጊዜ ዓርብ በሰርክ ዮሴፍና ኒቆዲሞስ ጲላጦስ ለመኑት። ለመኑት። እሱም ፈቀደላቸው። ከመስቀልም አውርደው ከሽቱ ጋር በነጭ ሐር መጎናጸፊያ ገነዙት። ሌላ ያልተቀበረበት በቀራንዮ ሊቶስጥራ ገብቶ ጎልጎታ ወደሚሉት ቦታ አውርደው በመኃልየ ሰው ስለ ፍቅር ንብረቱን ሁሉ ቢሰጥ መናቅን አይንቁትም እንደተባለ መድኃኒታችን በዚያ ቀበሩት። መድኃኒታችን 3 መዓልት 3 ሌሊት በከርሰ ሊቶስጥራ ቦታ ጎልጎታ ወደሚሉት ቦታ አውርደው በመኃልየ ሰው ስለ ፍቅር ንብረቱን ሁሉ ቢሰጥ መናቅን አይንቁትም እንደተባለ መድኃኒታችን በዚያ ቀበሩት። መድኃኒታችን 3 መዓልት 3 ሌሊት በከርሰ መቃብር እንዲሁ ፈጽሞ በ72 ሰዓቶች በሁለት ሰዓቶች በዕለተ እሑድ በሚያስፈራ ግርማ ተነሳ። ከሁሉ አስቀድሞ ለእመቤታችን ድንግል ማርያም እና ለመግደላዊት ማርያም ታያቸው። ከዚያም ለሐዋርያትም ታያቸው። ከዚያም 500 ጓደኞች መድኃኒታችንን ከመቃብር እንደተነሳ አዩት። በመዝሙርም እግዚአብሔር ዛሬ እነሳለሁ መድኃኒትንም አደርጋለሁ እገልጻለሁም አለ እንደተባለ፣ ዳግመኛም እግዚአብሔር ዛሬ እገለጻለሁ፣ ዛሬ እገለጻለሁ፣ ዛሬም አይታችሁኝ ትደነቃላችሁ አለ። ሰማይና ምድር በመድኃኒታችን መነሳት ፈጽመው ደስ ተሰኙ። እነሆ ኢትዮጵያ በፊቱ ትሰግዳለች፣ ጠላቶችም አመድን ይቅማሉ። እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ ለጠላቶቹም የዘላለም ጉስቁልናን ሰጣቸው እንደተባለ፣ ከዚያም በኋላ ከደቀ መዛሙርቱ ጋር ሳለ ሥርዓትን ፈጽሞ በ40ኛው ቀን ወደ ሰማይ አረገ። ጠላቶቹንም ከእግሩ መረገጫ በታች እስኪሆኑ በአባቱ ቀኝ ተቀመጠ። በዐረገም ጊዜ መላእክትም መኳንንትም ባሮችን ከእግሩ መረገጫ በታች እስኪሆኑ በአባቱ ቀኝ ተቀመጠ። በዐረገም ጊዜ መላእክት መኳንንት በሮችንም ከፈቱ። የክብር ባለቤት ይገባ ዘንድ ከጥንት ጀምሮ ያለው በሮች ይከፈቱ። የኃያላን አምላክ የክብር ባለቤት እሱ ማን ነው? የኃያላን አምላክ እግዚአብሔር እሱ ነው እያሉ ተቀበሉት። አስቀድሞ በሲኦል ያሉ ክፈቱ፣ ዳግመኛም በሰማይ ያሉ ክፈቱ። ይህንንም አምነን በዚች በመጋቢት 27 ቀንም የመድኃኒታችን መታሰቢያን እናድርግ። በዚች ቀንም መድኃኒታችን በተወለደ በ33 ዓመቱ መከራ ተቀብሎ ሞቷልና፣ ሰው በሆነባት በተጸነሰባት ቀንም ተነስታ የዕርገቱ ቀንም ሊቃውንት እንዳስተማሩን ግንቦት 8 ቀን ነው። ይህ የመድኃኔዓለምን የስቅለቱን በዓል የሚያቃልልና የማያከብር ቢኖር ዕድል ፈንታው ከቀያፋና ከሐና ጋር ነው። የሚያከብረውንና የመታሰቢያውን የሚያደርግ ግን መድኃኒታችን የተቀበሉትን የዮሴፍና የኒቆዲሞስን ጓደኛቸው ይሆናል። እሱ ራሱ በኢሳይያስ አንደበት ባለጸጎች ሴቶች ተነሱ፣ ቃሌንም ስሙኝ፣ የምታምኑ ወጣቶችም ነገሬን አድምጡ፣ በየዓመቱ መከራ በተቀበልኩበት ቀን መታሰቢያን አድርጉ ብሏልና። ባለጸጎች ሴቶች የተባሉ ሐዋርያት የሚያምኑ ወጣቶችም የተባሉ የጥምቀት ልጆች ናቸው። መድኃኒታችን የመከራው ቀን የተባለችም ይህች ናት። የመዳን ቀን ዛሬ ነው። የጦርነት ቀን ዛሬ ነው። የማሸነፍ ቀን ዛሬ ነው። የብረት በር የተሰበረው በውስጡም ያለው የተበረበረ ዛሬ ነው። የሞት ስልጣን የተሻረ ሰይጣንም የታሰረ ዛሬ ነው። ምርኮ የተመለሰ ዛሬ ነው። የደዌ ቁስልም የተፈወሰ ዛሬ ነው። የሆሴ እሱ ገረፈን፣ እሱም ይፈውሰናል፣ እሱም ያድነናል እንዳለ በሁለት ቀን ማለት አንዲቱ ከአዳም እስከ ሙሴ፣ ሁለተኛይቱም ቀን ከሙሴ እስከ መድኃኒታችን ኢየሱስ ክርስቶስ ስቅለት ያለው ነው። የዚያን ጊዜ በጨለማ ቦታ የተሰቃዩ ነቢያት ተፈወሱ። በሦስተኛው ቀንም ያነሳናል የተባለውም ከመድኃኒታችን ስቅለት እስከ ዓለም ፍጻሜ ያለው ቀን ነው። የዚያን ጊዜ ሙታን በሦስትነቱ ይነሳሉ። መድኃኒታችን በመጣ ጊዜ ቢወጉት ወየላቸው፣ ያሽሟጠጡት ሁሉ ለራሳቸው እያለቀሱ የዚያን ጊዜ ያዩታልና። መድኃኒታችን ሰው የሆነባት ዕለት እሑድ ብርሃን ናት። ከሙታን ተለይቶ ተነሳባት። መንፈስ ቅዱስ በጽርሐ ጽዮን ወረደባት። በሕያዋንና በሙታን ለመፍረድም ይመጣባታል። መድኃኒታችን ይህንን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ እንዳለ ቤተ ክርስቲያን የታነጸችበት ዕለት እሑድ ብርሃን ናት። ወንጌላዊ ይህስ ስለ ሥጋው ትንሣኤ ቤትነት ነው ብሎ ተርጉሞልን የሥጋው ቤት የተባለችው በእጁ የመሰረታት በደሙ ያከበራት በመስቀሉ ያተማት ይቺ ቀን ናት። መሰረቶቿና የሚያበሩ የሽልማት ዕንቁዎችም ሐዋርያት ናቸው። አምዶቿና ግድግዶቿ የሊባኖስ እንጨቶች ነቢያት ናቸው። የሚስጥር መሰብሰቢያዎቿም የካህናት ናቸው። ጣሪያና ጉልላቷም ጻድቃንና ሰማዕታት ናቸው። አጥሯና ግንቦቿ ደግሞ የደናግላን የመነኮሳት ማህበር የሆኑ እናታችን ቤተ ክርስቲያን ያማረች የተወደደች ናት። መካንም አይደለችም፣ ባል ያላት ሴት ልጆችም ብዙዎች ናቸውና እንደተባሉላት የመባ ጽዮን ጸሎቱ የመድኃኔዓለም ይቅርታውና ቸርነቱ ከሁላችን ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ጸንቶ ይኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ መብዓ ጽዮን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከዕለታት አንድ ቀን አባታችን መብዓ ጽዮን ቆሞ በመትጋት እየጸለየ ሳለ የወርቅ በትርን ይዞ ከሕፃናት ጋር ሲጫወት በሩቅ ሕፃንን አየ። በዚያን ጊዜ ደም ግባቱ ያማረ የወርቅ በትር በእጁ የተያዘ ይህ ልጅ የማን ነው? የማን ንጉሥ ልጅ ይመስላል ብሎ አሰበ። እሱ ጌታ መድህን መሆኑን ከቃሉ አውቆ ያንን በትር ተቀበለው፣ በእጁም ያዘው። ሕፃኑም መለሰልኝ መለሰልኝ አለው። አባታችን መብዓ ጽዮን ለሕፃኑ ሰገደ። እኔ ጌታዬ በደለኛ ባሪያም ከአንተ ጋር እነጋገር ዘንድ አይገባኝም፣ አንተ የሰማይና የምድር ንጉሥ ነህ አለው። እኔ ካሰለጠንኩ በኋላ ምን አለብህ አለው። ከዚህም በኋላ ከእሱ ጋር ተቀመጠ፣ እንደ ሕፃናትም ተጫወተ፣ በጀርባውም ታዘለ፣ በእጁም ታቀፈ። መውደዱንና የዋህነቱን ባየ ጊዜ አባታችን መብዓ ጽዮንን ለመነው። መድህን ሆይ መሐላህን አስብ፣ በስምህ ለተጠመቀ ወደ ደይን የወረዱትንም ነፍሳት ማርልኝ አለው። መድኃኔ ዓለም ቃልህ የጣፈጠ ነው። እነሆ አንተ ወደ ሲኦል ውረድ፣ መሸከምም የምትችለውን ያህል ነፍሳትን አውጣ አለው። አባታችን ተክለ ማርያም እኔ ደካማና ምስኪን ነኝ፣ ወደ ሲኦል መውረድ በምን እችላለሁ አለው። እኔ እልክልሃለሁ አለው ብሎ የወርቅ በትር ሰጠው። የዚያን ጊዜ የኃይልን ከመድኃኔ ዓለም ተቀብሎ ክንፍ እንዳለው በረረ፣ ወደ ሲኦልም ገባ። ሲኦልም በመድኃኔ ዓለም ስልጣን ወዲያና ወዲህ ተከፈለ። በዚያን የኃጥአንን ነፍሳት ፍጹም ጩኸትንና ልቅሶን ሰማ። በዚያን ጊዜ በሲኦል ያሉ ነፍሳትን አይተውት በረሩ። ነፍስ ከነፋስ ላይ ፈጽመው እስኪከብዱት ድረስ እንደ ንብ ተጫኑ። ነገር ግን የእግዚአብሔር ኃይል አስቻለው። በፊት እንደሆነም ነፍሳትን ተሸክሞ ወደ እሱ መጣ። መድኃኔዓለም በፍጹም ደስታ ፈገግ እያለና እየሳቀ ይህን ይህንን ያህል ነፍሳትን ማን አወጣ አለህ አለው። እኔ በምን ኃይል ያወጣለሁ? በአንተ ኃይልና በጸጋ በፈቃድህ ነው እንጂ አለው። ጌታዬ መድኃኔዓለም ሆይ፣ እኔ አፈርና ትቢያ ስሆን እንደ ባህር አሸዋ ቁጥራቸው የማይታወቅ ይህንን ያህል ነፍሳትን አወጣ ዘንድ በምን እችላለሁ? መድኃኔዓለም እነዚህ ነፍሳት ለአንተ አስራት ይሁኑ፣ ደስታ ወዳለበት ገነት አግባቸው አለው። ከዚህም በኋላ ለዘላለም የማይሞት ሕያው ከእሱ ተሰወረ። ቸርነቱ ለዘላለም ከእኛ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኑር አሜን። ከዚያም በታች አባት መብዓ ጽዮን ወደ ከበረች መስቀለ ክብራ መታሰቢያ ወደ ደብረ ሮሃ ሄደ። በመንገድ ሲሄድም በወርወር ገበያ ብዙ ሰዎች አየሁ አለ። ወርወር ያለውም የኢትዮጵያ ንጉሥ የቅዱስ ላሊበላ ቦታ ነው። ከዚያም ደርሼ ስለ ብዛታቸው አደነቅኩ። አምላኬ መድኃኔዓለምን አመሰገንሁት። ከመንገድም ድካምም ትንሽ አርፍ ዘንድም ከገበያ በውጭ ተቀመጥኩ። በዚያችም ሰዓት እንቅልፍ መጣብኝ። የድንግል ማርያም ልጅ ጌታዬ መድኃኔዓለም ወደ እኔ እንደመጣ በሕልሜ አየሁ። እንደ ልማዱ በእኔ ላይ ተቀምጦ አንገቴን አቀፈኝ። በዚያ ሰዓት ጠየቅኩት፣ ከወደድከኝስ ጌታዬ ሆይ እነዚህን በገበያ ያሉትን ሰዎች ማርልኝ አልኩት። ምንም አልመለሰልኝም። ነቃሁም። ቤቷ የድንቅ የሆነ ወደ መስቀለ ክብራ ቦታ በዚያን ጊዜ ሄጄ ደረስኩ። በዚች ሌሊት በመስቀለ ክብራ በዓል ታላቅ ክብር ሆነ። ክብር ምስጋና ይግባውና መድኃኔዓለም ከቅዱሳን መላእክቱ ጋር ከሰማይ ወረደ፣ በቅዱሳኑ መካከልም ተቀመጠ። ከእርሱም አጠገብ አስቀመጠኝ። ከዚህም በኋላ እንደ ፀሐይ የምታበራ አንዲት ሴት ወደ እርሱ መጣች። ክብር ይግባውና በመድኃኔዓለም ፊት ቆመች። ይቺ ሴት ማናት ብዬ ጠየቅኩት። መስቀለ ክብራ ናት፣ ዛሬ በክብረ በዓሏ መጣች አለኝ። እሷም ሰገደችለት፣ እንዲህ እያለችው ለመነችው። ጌታዬ መድኃኔዓለም ሆይ፣ ለመታሰቢያ የመጣውን በአገልጋይ አምኖ በስሜ መባና ዕጣን የሰጠውን እኔን ተስፋ ያደረገውን አስቀድመህ ቃል ኪዳን እንደሰጠኝ አስራት ስጠኝ። መድኃኔዓለም እውነት እልሻለሁ አላስቀርብሽም። አሁንም ትላንት በላሊበላ ዙሪያ በገበያ ከዋሉት በቀር አስራት ይሁኑሽ አላት። ከዚህም በኋላ ወደ እኔ ተመልሳ ትላንት የለመንከኝን አላሳፍርህም፣ ከሁለት ሰዎች በቀር አስራት ይሁኑ ውሰድ አለኝ። በዚህን ጊዜ ሰገድኩለት። እሷም ስጦታን እንዲያው የሚሰጥ ለመንግስቱ ክብር ምስጋና የሚገባው መድኃኔዓለምን ፈጽማ አመሰገነችው። እኛንም ስለ እናቱ ስለ ድንግል ማርያም ብሎ ይቅርታውን ያድለን፣ አሜን። በዚያውም ብዙ ልጆች ተወለዱለት። እሱም የመንፈስ ቅዱስ አባት ሆናቸው። አንድ መነኩሴ በጭንቅ ፈለገው። ከሸዋ የመጣ ተክለ ማርያምን ታውቁት እንደሆነ ስለ እግዚአብሔር ንገሩኝ ብሎ ሰዎችን ለመናቸው። የሚያውቁትም ወደ እርሱ አደረሱት። ተገናኙ፣ ፈጽመውም ደስ አለው። አባታችን መብዓ ጽዮን ለምን ፈለግከኝ አለው። እኔ የ3 ቀን መንገድ ካባዠርጋይ እግር የመጣው ስለ ብዙ በደሌ ነው። እግዚአብሔር በለመንሁ ጊዜ ወደ መስቀለ ክብራ መታሰቢያ ሂድ፣ በዚያ ተክለ ማርያም የሚባል ካህን ታገኛለህ፣ እሱ ያረጋጋሃል የሚል ቃልን ከሰማይ ሰማሁ። የእግዚአብሔር ቅዱስ ሆይ ስለዚህ ነገር ፈለግኩ አለው። ቃሉ የማይታበል የአምላካችን የመድኃኔዓለም ስሙ ይመስገን። አባታችን መብዓ ጽዮንን ሰምቶ ይህንን ሰው እግዚአብሔር ያዘዘህን ሁሉ ንገረኝ፣ እሱ ኃጢአትህን ይቅር ይልሃል አለው። ኃጢአቱንም ሁሉ ነገረው። እሱ ቀኖና ሰጠው። ከእሱም ተባርኮ ወደ ሀገሩ ሄደ። አባታችን የመድኃኔዓለም ስራ እየተናገረ ወደ ሀገሩ ገባ። ከዚህም በኋላ የለመንኩትን ሁሉ ይሰጠኛል፣ አምላኬ እያዝ አያሳፍረኝም። ወደ እርሱ መለመንን ለምን ችላ እላለሁ ብሎ አሰበ። ፈጽሞ እያለቀሰ መድኃኔዓለምን ይለምነው ጀመር። የተመኘሁትን ትሰጠኝ ዘንድ ከእኔ ጋር የገባውን ቃል ኪዳን አቤቱ አስብ፣ የለመንኩህንም አታሳፍረኝ።
ስለ ሞት መታሰቢያ ማርልኝ ብሎ የአገሮቹን ስም ሁሉ ጠራ። ስለ ሰው ሁሉ ለመነ፣ ልመናውን ሰማ። በስጋ ተከቦ ከእናቱ ከድንግል ማርያም መድኃኔዓለም ወደ እርሱ መጣ። ወዳጄ ሆይ ልመና ፈጽምልህ ዘንድ እነሆ ወደ አንተ መጣሁን። የገሌን አገር ሰው ስለ ሞት የመታሰቢያን አስራት ይሁንህ ምሬልሃለሁ። የገሌን አገር ሰዎች ስለ እናቱ ፍቅር ምሬልሃለሁ አለው። ስለ እናቴ ፍቅር ምሬልሃለሁ አለው። ሁለተኛም ከጋፋት ሰዎች የምታድናቸው አሉ፣ እነሱንም አስራት እሰጥሃለሁ አለው። እናቱም ሰምታ አመሰገነችው። መላእክትም በሰማይ ለእግዚአብሔር ምስጋና ሰውንም ለወደደ በምድርም ሰላም እያሉ ሰገዱለት። የእነዚህን አገሮች ስም ግን አንጠራም፣ በእነሱ ዘንድ ትምክህት እንዳይሆን። ነቢይ እንደ የምትገለጸው አለ የምትሰውረው አለ እንዳለ ብፁዕ ተክለ ማርያም ግን እግዚአብሔር ተስፋ ስለሰጠው ያደንቅ ጀመር። መቼ አምነው ይጠመቃሉ? በሕይወት ሳለሁ ነውን? ከሞትኩ ነውን? እያለ ከዚያ ተነስቶ በየካቲት 22 ቀን ሰኞ ቀን ወደ ጋዝ ሄደ። የጋፋት ሰዎችን በሥላሴ ስም ስለተጠመቁ በሱ በዘርዓ ያዕቆብ ይመሰገኑ ዘንድ ሲመጡ በመድኃኔዓለም ፈቃድ በመንገድ ተገናኙ። ባዩት ጊዜም እየሮጡ ወደ እሱ እየተሽቀዳደሙ ደረሱ። እባርካችሁ ዘንድ በፈጣሪ በክርስቶስ ስም አመናችሁን? አላቸው። አዎን አመን አሉት። ከዚህም በኋላ ትልልቆችም ትንንሾችንም ለእያንዳንዳቸው ባረካቸው። አምነናል፣ አጥምቀን ሰይመን አጽናኝ አባት ሁነን አሉት። በእጄ ባረኳችሁ፣ በመንፈስ ቅዱስም ከወለድኳችሁ በኋላ በሕይወት ዘመናችሁ ሁሉ መድኃኔዓለምን አጽናኝ አባት ይሁናችሁ አላቸው። ይህንንም ማለቱ የሰጠውን ቃል ኪዳን አስቦ ነው። መድኃኔዓለምን አመሰገነው። ፍቅርህ ከልባችን ገብቷልና ዘወትር ወደ አንተ እንመጣ ዘንድ አገርህን ንገረን፣ አሳየን አሉት። አገሩንም አሳያቸው። ፈጽመውም ደስ ተሰኙ። ብፁዕ አባታችን ክብር ምስጋና ይግባውና መድኃኔዓለም የነገረውን እነዚህ እንደሆኑ አወቀ። ከዚህም በኋላ በኅዳር 12 ቀን በቅዱስ ሚካኤል በዓል የአባቱን ቦታ ያውቅ ዘንድ ጸለየ ወይም ለመነ። በዚያን ጊዜ ሐሙስ ቀን ዘወትር የሚጎበኘውን ይሁ የመላእክት አለቃ ቅዱስ ሚካኤል በዚች ሌሊት ወደ እርሱ መጣ። ሰላም ለአንተ ይሁን አለው። የመላእክት አለቃ ሆይ ሰላም ይድረሰኝ አለው። እንደ ልማዱ የጎበኘው ዘንድ የመጣ መስሎት ነበርና መድኃኔዓለም ና ይልሃል አለው። በዚያን ሰዓት ደነገጠ። ጌታዬ ወዴት ነው አለው። ከጌታ ጋር ወደ አባት የለመንከውን ታይ ዘንድ ና አለው። በክንፉ ተሸክሞ ለማየት የማትቻል ወደ ሰማያዊት ኢየሩሳሌም አወጣው። በውስጧም ምስጋና ገንዘቡ የሆነ መድኃኔዓለም ክርስቶስ ከእናቱ ከድንግል ማርያም ጋር ተቀምጧል። በመፍራትና በመንቀጥቀጥም ከጌታ ፊት ሰገደ። ከበዚያም ቅዱሳን አባቶቻችን አያቸው። አባቱ ከካህናት ሰማይ ጋር በአንድነት ቆሞ አየው፣ ደስም አለው። በሰማያዊ ቁርባን ጊዜ ለመናገር የማይቻል የሚያስደንቅ ከፍ ያለ ምስጋና ሆነ። አባታችን አኖሬዎስ በመካከለኛው መሠዊያ ያገለግል ዘንድ መድኃኔዓለም አዘዘ። እሱም አባቱም በወዲያና በወዲህ ሆኖ አንዱ ያገለግላል፣ አንዱ ግን ከዚያ ከኃላፊው ዓለም ሳያልፍ ስሙ አይጠራም። ሁለተኛም ክብር ምግበውና በመድኃኔዓለም ላይ የሆነውን ነገረው። ፈጽሞ ለመናገር አይቻልም። የቁርባኑ ስርዓት ከተፈጸመ በኋላ መድኃኔዓለም ጠራኝ አባ አለ። ከ24ቱ ካህናተ ሰማይ ጋር ጨመረኝ። ከዛሬ ጀምሮ እስከ ዘላለም ከእነሱ ጋር አንድ ሆነህ እጠን አለኝ። ከዚህም በኋላ አባት በጌታችን በመድኃኔዓለም ፍቅሩ ጨከነ። ስለ ሕማሙ ይታመም ዘንድ እጅና እግሩንም ስለተቸነከረ ይቸነከር ዘንድ አሰበ። በመሃል እጄ በእግሬም ባደረገው የተቸነከረው ችንካር ይታያል። ሰውም ያውቅብኛል፣ ውዳሴ ከንቱ ይሆንብኛል። በጉልበቴ ግን ባደርገው ይሻለኛል። የሾሉ ችንካሮችን አምጥቶ ከጉልበቶቹ በድንጋይ ቸነከረው።
ከሕማሙ ጽናት የተነሳ እያለቀሰ ወደ እግዚአብሔር ጮኸ። በዚያን ጊዜ ጌታችን ልቅሶን ሰምቶ ፈገግ እያለ ወደ እርሱ መጣ። እኔ በተቸነከርኩት ጊዜ እንዲህ ብያለሁና የማትጸና ለምን ታለቅሳለህ? አለው። በጌታዬ መድኃኔዓለም አንተስ መቼም መቼ አንተን በኃይልህ ጽናት ሕማሙን ችንካሩን ቻልክ ታገስክ። እኔ ኃይል የሌለኝ ደካማ በምን እችለዋለሁ? እታገሰዋለሁ አለው። በዚህን ሰዓት ችንካሩን ከጉልበቶቹ አወጣለት፣ ቁስሉንም በእጁ ዳሰሰው፣ ተፈወሰም። ይህ ጉልበት የሳመው ለሕይወትና ለመድኃኒት ለኃጢአት ስርየት ብዙ ነፍሳትን ለማዳን ይሁነው። በመቆመበት ይቅርታ ቸርነቱ ይጋርደው። የሄደባቸውንም የተመላለሰባቸውንም አገሮች ይባርኩ። እነሆ ችንካሮችንም ከሕማሜ ጋር አንድ የሆኑ ዘንድ በእጄ ያስኳቸው አለው። ከዚያ ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ክብር ይግባውና ወደ ሰማይ አወጣው፣ ከመንበሩ ፊትም አደረሰው። በመንበሩ ዙሪያ 24ቱ ካህናተ ሰማይ አየ። በመንበሩ ዙሪያም ስለተገፉ ሰዎች ፍርድ ይወጣል። ፍርድ ይወጣል። ካህናት ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ባለ ጊዜ ይገባቸዋል የማይል፣ ሁለተኛም ካህን ንስግድ ባለ ጊዜ ለአብ ለወልድ ለመንፈስ ቅዱስ የማይል፣ ዳግመኛም ካህን ስብሐት ለእግዚአብሔር ሲል ርቱዕ ይደሉ የማይል ካህን ሥላሴን እንደ ካዳቸው እንደ ዲያብሎስ ይሆናል። ካህን ለከ እግዚኦ ለገባሬ ኩሉ ባለ ጊዜ ዘኪያከ ንሴብሕ የማይል ካህን መድኃኔ ዓለምን ለ30 ብር እንደሸጠው እንደ ይሁዳ ይሆናል። ዳግመኛ የሚያስደንቁ ነገሮችን ሰፊ ሀገርን አየ። ዳግመኛም ከሚያስፈራና ከሚያስደነግጥ ገድል ውስጥ ጨለማን አየ። ብዙ ሰዎችም በውስጡ ይወድቃሉ። መድኃኔ ዓለምን ጠየቀው፣ እኒህ ሰዎችም እነማን ናቸው አለው። ንጉሡ ዘርዓ ያዕቆብን ያሙት ናቸው። ስለዚህ ነገር ተፈረደባቸው አለው። ዳግመኛም በነጫጭ ፈረሶች 52 ደመናዎችን አየ። እኒህ ፈረሶች የማን ናቸው አለው። አንዱ ያንተ አንዱ የዘርዓ ያዕቆብ ወደ ሰማያዊት ኢየሩሳሌም ስትሄዱ የምትቀመጡባቸው ናቸው አለው። እኔም በደለኛውን ሃይማኖቱ የቀና ከእውነተኛ ፈራጅ ከፀሐይ ዘርዓ ያዕቆብ ጋር በምን አስተካከለኝ አለው። በምን አስተካከለኝ አለው። በእኔ ፍቅር ልቦናችሁ ስለሚቃጠል ነው አለው። ይህንን ሰምቶ ከመድኃኔ ዓለም ስጦታ የተነሳ አደነቀ። ዳግመኛ አባታችን መብዓ ጽዮን ጌታ የመድኃኔ ዓለም በየካቲት 14 ቀን በእጁ ገመድን ይዞ ወደ እኔ መጣ አለ። ይህም ገመድ እይ፣ አይሁድን በዕለተ ዓርብ በዚህ አስረውኝ ታየው ዘንድ አመጣሁልህ አለኝ። የዚያን ጊዜ በአንገቱ ላይ ማተብን በወገቤ ቅናት የሆነኝ ዘንድ ተቀብዬ አሰርኩት። ጌታ የመድኃኔ ዓለምን ያሰሩበትን አስቤ አለቀስኩ። ካንተም ታኖረው ዘንድ አይቻልም፣ ነገር ግን ታየው ዘንድ አመጣሁልህ አለኝ። ከዚህ በኋላ ከእጄ ወስዶ ክብር ይግባውና ወደ ሰማይ አረገ። ይቅርታውና ቸርነቱ እስከ ዘላለሙ ድረስ ከሁላችን ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይሁን፣ አሜን።
እግዚእነ ኢየሱስ ክርስቶስ መድኃኔ ዓለም ሣህሉ ወምሕረቱ ወስእለቱ ወስእለተ እሙ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታውና ቸርነቱ የእናቱ ልመና ከሁላችን ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ተአምር ነው። ክብር ይግባውና የወልድ የመድኃኔ ዓለም ክቡራንና አብያን የሆኑትን በዓላቶች እነሆ እንነግራችኋለን። ትፍሥሕት፣ ልደት፣ ጥምቀት፣ ሆሳዕና፣ ስቅለት ከሰሞነ ሕማማት ጋር እንደ አንድ ቀን ሆኖ እንደ አንዲት ቀን የሚለው ለበዓላት መቁጠሪያ ነው። ትንሣኤ ከበኋላው ካሉት ቀኖች ጋር እንደ አንድ ቀን ሆኖ ዕርገት፣ የጲላጦስ በዓል ከበኋላው ካሉት ስምንቱ ቀኖች ጋር እንደ አንዲት ቀን ሆኖ ደብረ ታቦር ናቸው። እነዚህንም አብያን በዓላታቸው ማለታችን በከበሮ በጽናጽል ማህሌት ለማድረግ፣ ውሃን ላለመቅዳት፣ እንጨትን ላለመስበር፣ ለሥጋ ስራም መንገድን ላለመሄድ፣ በገበያ ላለመሸጥ፣ ላለመለወጥ ነው።
እንደዚሁም ሰንበታቶችንና በየዓመቱ የሚገኙትን የእመቤታችን ማርያም 33ቱን በዓላቶች እንደ ልጇ ትንሣኤ አድርገን እናከብር ዘንድ ይገባል። እኒህም ዘጠኙ ንዑሳን ጌና፣ ግዝረት፣ ቃና ዘገሊላ፣ ልደት፣ ስምዖን፣ ደብረ ዘይት፣ የመጋቢትና የመስከረም መስቀል አንድ ነው። ስብከትና ብርሃን ኖላዊ እኒህ ሁሉ ክብር ይግባውና የወልድ የመድኃኔዓለም በዓላቶች በማክበር አንድ ናቸው። ከእነዚህም በየወሩ የሚከበሩ ትፍሥሕት፣ ልደት፣ ትንሣኤ እኒህ ሦስቱ በ29 ቀን ይከበራሉ። የመዳን ቀን የተባለችው የስቅለት በዓል ግን ክርስቶስ መጋቢት 27 ቀን ከተሰቀለበት ጀምሮ ክብር ይግባውና መድኃኔዓለም ተባለ። ይቺ ቀን ግን በድሜጥሮስ ምክንያት ስቅለት ከዓርብ ትንሣኤ ከእሑድ አይውጣ። የመድኃኔዓለም ስቅለቱ ትንሣኤው ስለ ጾም በየዓመቱ ሁለት ጊዜ አይደረግ። ባለ ጊዜ አታክብር ማለቱ አይደለም። ነገር ግን ዲያብሎስ ያለሷ እንዳይድኑ አውቆ የሰውን ልብ አጸና። አሁንም ለዘርአ ብሩክና ለመባጽዮን ለብዙ ቅዱሳንም ድነት እናገኝ ዘንድ ተገለጸች። ይህንን ሁሉ አክብሩ፣ የመድኃኔዓለምን መታሰቢያ አድርጉ። መታሰቢያውን የሚያደርጉ ክብሩ ብዙ ነውና። መድኃኔዓለምን የሚጠሉት ግን በክብሩና ከፍ ከፍ ባሉ ጊዜ እንደ ጢስ በነው ያለ ቃሉ ይጠፋሉ፣ ይፈረድባቸዋልም። በዓሉንም በፍቅር አያከብሩምና እስከ ቀዝቃዛዋ ድረስም በተቻላቸው መጠን መታሰቢያውን አያደርጉምና። በዚህ ነገር የሚጠራጠሩ ግን ዓይናቸው የታወረ ልቦናቸው የተሰወረ ነው። ክብር ይግባውና መድኃኔዓለም ለ30 ብር የሸጠው ይሁዳ ከሐዋርያት ተለይቶ እንደሚከፋ በሰማይ በምድርም በጉስቁልና 799 እጥፍ ከሱ ይከፈሉ ነፍሶቻቸውንም በማፈርና በጉስቁልና ይወጣሉ። ክብር ይግባውና የሚያወጣቸው የመድኃኔዓለም መልአክ ነውና በየቦታው ያደርሳቸዋል። ወደሚያቃጥል የእሳት ባህር ውስጥም ያገባቸዋል። ክብር ይግባውና አንዱ የመድኃኔዓለምን መታሰቢያ የማያደርግ የቅዱሳንን ግን የማያደርግ አንዱ የጻድቃንን፣ የሰማዕታትን፣ የነቢያትን፣ የሐዋርያትን፣ የመላእክትን መታሰቢያ የሚያደርግ የመድኃኔዓለምን ግን መታሰቢያውን የማያደርግ በዓሉን የማያከብር በአንዲት ቀን እንደሞቱ አልሰማችሁምን? የመድኃኔዓለምን መታሰቢያ የምታደርገውን ነፍስን መላእክተ ጽልመት ያዟት። ወደ የምታደርገውን ነፍስን መላእክተ ጽልመት ያዟት፣ ወደ እሱም አመጧት። በጎ ስራም የሌላት ነፍስ እንኋት አሉት። መድኃኔዓለምም ሲኦል የምትቀበላት ከሆነ ይዛችኋት ሂዱ አላቸው። ፈጥነውም ወሰዷት። ሲኦልም ይችን ነፍስ ወደ እኔ አታምጡ፣ በላይዋ ላይ ያደረ የመለኮት ኃይል ያቃጥለኛል እያለ ጮኸች። የመድኃኔዓለምን መታሰቢያ የምታደርገው በእኔ ዘንድ ያሉትን ነፍሳትን ልትወስድብኝ ነውና። እነሱም ተዋት፣ ወደ መንግሥተ ሰማያት ገባች። የቅዱሳን መታሰቢያ የምታደርገው ነፍስ ግን ሁሉም ከበቧት፣ ወደ እሱም አደረሷት። የእኛን መታሰቢያ የምታደርግ ነፍስ እንኋት፣ በቃል ኪዳን ማርልን አሉት። እሱም እስከ እናንተ ፍረዱ፣ እናንተ ፍረዱ። ቃል ኪዳንን የሚሰጠውን የሚምረውንም ትወደውና በዓሉንም ታከብር እንደሆነ መርምሯት አላቸው። ራሳቸውንም ዘንበል አድርገው በቅዱሳን ምልጃ ዳነች። ዳነችንም መጽሐፍ የጻፈውን ያጻፈውን ስሙን መደምሰስ ከሌለበት ከወርቅ ምሰሶ ይጻፈው። አሮንና ሙሴ ወዳሉበትም ከያግበው ከደዌ ሥጋ ከደዌ ነፍስም ያድነው ያድነን ለዘላለሙ አሜን። ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰማዕቱ የቅዱስ ቪክቶር ተአምር በእውነት ለዘላለሙ ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ልዩ ልዩ ስቃያትን የታገሰ ያለ ፍርሃትና ያለ ድንጋጤ ያለማፈግፈግም ከከሃዲያን ነገሥታት የተቃወመ ድልን የተመላ የተመረጠ ንጹሕ ድንግል የሚሆን የተወደደ ታላቅ ሰማዕት ቅዱስ ቪክቶር ጸሎቱ በረከቱ ዘወትር በየጊዜውና በየሰዓቱ ከወዳጆቹ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይሁንና። ሰማዕቱ ቅዱስ ቪክቶር ያደረገው ተአምር ነው። በአንዲት አገር ስሟ ካሊ አድሮቢያ የምትሰኝ ሴት ነበረች። ይህችውም የንጉሥ አኖሬዎስ እህት ልጅ እጅግ የበለጸገች ናት። ከቀናት በአንዲቱ ቀንም ወቅቱ በጋ ነበርና እርሷ በቀትር ጊዜ ከአንዲት ቦታ ተኝታ ነበረች። እነሆ የበጎች ነገሮች ጠላት የሆነው ሰይጣን በምንጻፏ ላይ ተኝታ አይቶ ተጠግቷ በአፏ እፍ አለባት። ያን ጊዜ ጡቶቿ አብጠው ከደረቷ ጋር ተጣበቁ፣ ደርቀውም ተሉ ቆሞ እንደ ድንጋይ እየከበዷት። ይቺ ሴትም ቀንና ሌሊት በታላቅ ጭንቅ ትሰቃይ ጀመር። ብዙ ገንዘብም ለባለመድኃኒቶች ሰጥታ ጨርሳ በታላቅ ስቃይ ትኖራለች እንጂ ፈውስም ቢሆን ወይም እረፍትን አላገኘችም። እርሷ የንጉሡ እህት ልጅ ናትና ቤተሰቦቿንም ዝም ይበሉ ይበሉ እንጂ ሊያድኗት ስላልቻሉ በጽኑ ጭንቅም ይጨነቁ ነበረ። ጥበባቸውም ትሻራላቸው ተብሎ እንደተጻፈውም ባለመድኃኒቶችም ከክፉ በሽታዋ ሊፈውሷት አልቻሉም። እርሷም በተወደደ ሰማዕት ቅዱስ ቪክቶር ቤተ ክርስቲያን ውስጥም የሚደረገውን ድንቅ ድንቅ ገቢረ ተአምራት በሰማች ጊዜ ወደ ተወደደው ሰማዕት ቅዱስ ቪክቶር ቤተ ክርስቲያን ትሄድ ዘንድ እንዲፈቅዱላት ወንድሟንና ባሏን እኔ ወደ እርሱ ዘንድ ብሄድ በምሕረት ይጎበኘኛል፣ ጤናም ይሰጠኛል ስትል ለመነቻቸው። የንጉሡና የሁሉም ወገኖቿ ልብ እርሷ ለሞት እንደተቃረበችና መድከሟንም አይተው በዘነጠፈ ቃሬዛ ተሸክመው ወደ ተወደደው ንዑድ ክቡር የተወደደ ሰማዕት ቅዱስ ቪክቶር ቤተ ክርስቲያን እንዲወስዷት ተስማሙ። ወደ ቤተ ክርስቲያን ባደረሷት ጊዜ እሷ የልዑል እግዚአብሔር ሰማዕት ጌታዬ ቅዱስ ቪክቶር ሆይ፣ ወደ አምላክ እግዚአብሔር አማልደኸኝ ይህንን ታላቅ ስቃይ ከኔ እንዲያስወግድልኝ ትረዳኝ ዘንድ ለምንሃለሁ ብላ ጮኸች። በመንፈቀ ሌሊት ጊዜም ንዑድ ክቡር የተወደደ ሰማዕት ቅዱስ ቪክቶር ስለ በሽታዋ ራራላት። ትንሽ እንቅልፍም ሰጥቷት ተኛች። አገልጋዮቿና ወገኖቿም ከበዋት ነበር። የተወደደ ሰማዕት ቅዱስ ቪክቶር ያማረ ልብሱንም ለብሶ በታላቅ ግርማ ከብቧት እንደ ፀሐይ እያበራ ቀይ መጎናጸፊያውንም ደርቦ በእጁም የብርሃን ዘንግ ይዞ ከሁለንተናው ደስ የሚያሰኝ ዕጣን እያሸተተ በራእይ ወደ እርሷ መጥቶ ትድኝ ዘንድ ብትወጂ አስቀድመሽ በቤተ መቅደሱ ፊት ለፊት በመሠዊያው በኩል ከተሰቀለው የቀንዲል ዘይት በካህኑ እጅ ተቀቢ። ያን ጊዜም ሰይጣን ካንቺ ተለይቶ ይወጣል፣ ከበሽታሽም ትፈወሻለሽ። ነገር ግን ከእንግዲህ ወዲህ ራስሽን በንስሐ ትጠብቂ እንጂ አገልጋዮችሽን ታሰቃያቸው ዘንድ ዳግመኛ ወደ ቀድሞ ትዕቢትሽ አትመለሽ። የታመምሽው ርኅራኄ ስለሌለሽና ስለ ትዕቢትሽም ነው። እጅሽንም ወደ ነዳያን ዘርጊ አላት። ይህችም ሴት በመጨነቅ በዚህ ታላቅ ግርማ የተገለጽክልኝ ጌታዬ ሆይ አንተ ማነህ? አለችው። እርሱም እኔ ንጉሥ ጌታ ኢየሱስ ክርስቶስ የሰራዊት አለቃ ቪክቶር ሰማዕቱ ቅዱስ ቪክቶር ነኝ አላት። ይህንንም ብሏት ከእርሷ ተሰወረ እንጂ ዳግመኛም አላየችውም። ከእንቅልፏም በነቃች ጊዜ እነሆ ቤተ ክርስቲያኑን የመላ የሚደንቅ ግሩም የዕጣን መዓዛን አሸተተች። ለራሷም በእውነት ከኔ ከኃጢአተኛይቱ ጋር ዛሬ የተነጋገረው እርሱ ሰማዕቱ ቅዱስ ቪክቶር ነው ብላ አሰበች። የቤቷን ሰዎች ሁሉ ቀስቅሳ ራእይዋንም ነገረቻቸው። በማግስቱም ከመሠዊያው አጠገብ ካለው የቀንዲሉ ዘይት ትንሽ ጠብታን ያህል ይቀባት ዘንድ ለመነችው። ካህኑም በእጁ ይዞ ስጋዋን ሁሉ ቀባላት። እርሷም ክብሩን አይ ዘንድ ከተገለጠልኝ ሰማዕቱ ቅዱስ ቪክቶር አማላጅነት የተነሳ በእግዚአብሔር ስም ፈውስ ይደረግልኛል ስትል ነበር። ያን ጊዜም በላይዋ ላይ ያደረ መንፈስ ሰይጣን ምዕመናኑን እያዩት እንደ እሳት ነበልባል እየነደደ ጦጣ መስሎ ከእርሷ ተለይቶ ወጣ። በሰማዕቱ ቅዱስ ቪክቶር አማላጅነት የታመነች ይህች ሴትም በሽታ ፈጽማ እንዳላገኛት ሆና ዳነች። በገባሬ ተአምር ንዑድ ክቡር የኃያል መስተጋድል ሰማዕት ቅዱስ ቪክቶር አማላጅነት የተበሳ ስለተደረገላትም ፈውስ መታሰቢያን ሊሆናት የአገልጋዮቹ ቅዱሳን ጻድቃን አምላከ እግዚአብሔር ወዳጅና ስለ ሰው ለሚማልድ ንዑድ ክቡር ኃያል መስተጋድል ሰማዕቱ ቅዱስ ቪክቶር ቤተ ክርስቲያንን ብዙ ወርቅና የተትረፈረፈ ብር ሰጠች። ስለ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ስም ሰማዕትነት የተቀበለ የዚህ ሰማዕት ቅዱስ ቪክቶር አማላጅነቱ በእውነት ከወዳጆቹ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይሁን ለዘላለሙ አሜን።
ተአምሪሁ ለአቡነ ተክለ ሐዋርያት ጸሎቱና በረከቱ ከሕዝበ ክርስቲያን ጋር ለዘላለሙ በእውነት ይኑርና። አባታችን ተክለ ሐዋርያት ያደረገው ተአምር ይህ ነው። አውሬ የሚያድን አንድ ሰው ነበረ። ይህም ሰው መሳሪያውን ይዞ ድኩላ ሊያድን ወደ ዱር ሄደ። ብዙ ሰዓት ከፈለገ በኋላ አንድ ድኩላ አገኘ። ከዚያም መሳሪያውን አነጣጥሮ ስድስት ጊዜ መላልሶ ተኮሰበት። ነገር ግን ድኩላውን ሊመተው አልቻለም። ድኩላውንም እንዳይሸሽ ከአባታችን ተክለ ሐዋርያት ዘንድ ታዝዞ ነበርና ቆሞ ሰውየውንም ይመለከተው ነበር። ከዚህም በኋላ ድኩላው ሰውየውንም እኔን ከምትገድለኝ ወደ ንስሐ ብትመለስ ይሻላል፣ አንተ ሰው ተነስ፣ አንተ ሰው ንስሐ ግባ ብሎ በሰው አንደበት ነገረው፣ አስተማረው። ያን ጊዜ ሰውየው ደንግጦ አባታችን ተክለ ሐዋርያት በዚህ ድኩላ አድሮ ገሰጸኝ፣ ስለ በደሌም ንስሐ እንድገባ አስተማረኝ አለ። ሰውየውም ወደ ካህን ሄዶ ኃጢአቱን ለካህኑ ነገረው። ካህኑም ለንስሐ የሚያበቃውን ተገቢውን ቅኖና ሰጠው። ቅኖናውንም ከፈጸመ በኋላ የጌታችን የኢየሱስ ክርስቶስ ሥጋና ደሙን ተቀበለ። ዳግመኛ መነኮሰና ወደ አባታችን ተክለ ሐዋርያት ገዳም ገብቶ ከአባታችን ተክለ ሐዋርያት አርድእት ጋር ተቆጠረ። እንዲሁም አባታችን ተክለ ሐዋርያት ከገቢረ ኃጢአት ወደ ገቢረ ጽድቅም ይመልሰን። የአባታችን የተክለ ሐዋርያት ጸሎቱ በረከቱ ከምንሰማውና ከምናነበው ከሁላችን ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ጸንቶ ይኑር ለዘላለሙ አሜን።
ስንክሳር ዘወርኀ ሰኔ 27። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 27 በዚች ቀንም ከተመረጡ አርድእት ውስጥ ሐዋርያው አናንያ አረፈ። ይህም ቅዱስ ሐዋርያ በደማስቆ ከተማ የኤጲስቆጶስነት ሹመት በውስጧም ሕይወት ሰጪ የወንጌልን ትምህርት አስተማረ። ዳግመኛም በቤተ ገብርኤል ውስጥ ሰብኮ ክብር ይግባውና የጌታችን የኢየሱስ ክርስቶስ ወደ ሆነችው የቀናች ሃይማኖት ብዙዎችን መለሳቸው። የክርስትና ጥምቀትንም አጠመቃቸው። እውነተኛውንም የሃይማኖት ብርሃን አበራላቸው። ይህም አናንያ ሐዋርያው ቅዱስ ጳውሎስ ይቅር ባይ ጌታችን በቸርነቱ ከክህደቱ በጠራውና ምርጥ ዕቃ ባደረገው ጊዜ ያጠመቀው ነው እንጂ እጁንም በራሱ ላይና በዓይኖቹ ላይ ጭኖ ያዳነው እርሱ ነው። ጌታችን በእጆቹ ታላላቅ ድንቆችንና ታምራቶችን አደረገ። በስብከቱም ብዙዎች አሕዛብን አመኑ። ከአይሁድም ብዙዎች ክብር ይግባውና ወደ ማመን መለሳቸው። ከዚህም በኋላ በአመፀኛው መኮንን ሉኪያኖስ ይዞ ታላቅና አስጨናቂ ስቃይን አሰቃየው። ጎኖችንም ሰንጥቆ በእሳት መብራቶችን አቃጠለው። ከዚህም በኋላ ከከተማው አውጥቶ በድንጋይ እንዲወግሩት አዘዘ። በዚያም ክብር ይግባውና በጌታችን በኢየሱስ ክርስቶስ እጅ ነፍሱን ሰጠም። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኛ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ጸንቶ ይኑር ለዘላለሙ አሜን። በዚህች ቀንም ሰንደላት ከሚባል አገር ቅዱስ ቶማስ በሰማዕትነት ሞተ። ከእርሱም ጋር 700 ወንዶችና 9 ሴቶች በሰማዕትነት ሞቱ። ይህም ቅዱስ ዕድሜው 11 ዓመት በሆነው ጊዜ የእግዚአብሔር መልአክ የመላእክት አለቃ ቅዱስ ሚካኤል በበራሪያዎች ሲጠብቅ ተገለጸለት። ወደ መኮንኑ ሄዶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ይታመን ዘንድ አዘዘው። ያን ጊዜም ተነስቶ የገመድ አለንጋ ይዞ ብቻውን ወደ እስክንድርያ ሀገር ሄዶ በመኮንኑ ቤት ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመነ። መኮንኑ ለአማልክት ሰዋ አለው። ጸሐፊውም ሊያደርገው ቃል ኪዳን ገባለት። ቅዱስ ቶማስ ተቆጥቶ ያችን አለንጋ አውጥቶ መኮንኑን ብዙ ግርፋት ገረፈው። የመኮንኑ ሌሎችም ይዘው ጽኑ ስቃይን አሰቃዩት። ስጋውንም በብረት መጋዝ ሰነጠቁ። ክብር ይግባውና ከጌታችን ከኢየሱስ ክርስቶስ ዘንድ እርዳታን ለመነ። ወዲያውኑም መልአኩን ልኮ አዳነው። ከዚህም በኋላ በእስር ቤት አሰሩት። የወህኒ ቤትም ጠባቂ ስለታመመው ልጁ ለመነው። እርሱም ያንን የገመድ አለንጋ ሰጠውና ይህንን አለንጋ በልጅህ ላይ አኑር አለው። እንዲሁም አደረገ። ያን ጊዜ ልጁ በእግዚአብሔር ኃይል ዳነ። መኮንኑም በሰማ ጊዜ ወደ እርሱ አቅርቦ ለአማልክት ሰዋ አለው። ቅዱስ ቶማስም በፊት እሰዋ ዘንድ ና እንሂድ ብሎ መለሰለት። መኮንኑም እውነት መስሎት ደስ አለው። ወደ ጣዖቶቹ ቤት ወሰደው። ያን ጊዜ ቅዱስ ቶማስ ጣዖታቱንም ያጠፋቸው ዘንድ ወደ ጌታችን ለመነ። ወዲያውኑም ሁሉም ጣዖታት ተሰባበሩ። ሰይጣኑ በመኮንኑ ላይ ተቆጣ። ከሕያው እግዚአብሔር ልጅ ከጌታ ኢየሱስ ክርስቶስ በቀር ሌላ አምላክ የለም ብሎ እስኪታመን ድረስ አነቀው። አሕዛብም ይህን ድንቅ ነገር አይተው እጅግ አደነቁ። ክብር ይግባውና ከጌታችን ከኢየሱስ ክርስቶስ በቀር ሌላ አምላክ የለም እያሉም ጮኹ። በእርሱም አመኑ። ያላመኑትም ግን በጨለማ ቤት ውስጥም አሰሩት። ያለ መብልና ያለ መጠጥ ከብዙ ስቃይም የተነሳ ካፉ ደም እየፈሰሰ 15 ቀን በዚያ ተቀመጠ። የእግዚአብሔር መልአክ ወርዶ ፈወሰው። አንዲት ሴት ዕውር ልጅ ነበራት። ከዚያም ደም ወስዳ የልጇንም ዓይን አስነካችው፣ ወዲያውኑም አየ። ቅዱስ ቶማስ ከወህኒ ቤትም አውጥቶ ሴት አንበሳ ሰደዱበት። ወደ እርሱም በደረሰች ጊዜ እግሮቹንም ላሰች፣ ሰገደችለትም። ዳግመኛም በብረት መድሎት አፉ ላይ ደበደቡት። በዚያን ጊዜ በስቃይ ውስጥም ከእርሱ ጋር ከበንደላ አገር ቅዱስ በብኑዳ ከበልኪም አገር ቅዱስ ሙሴ ነበሩ። እርስ በርሳቸውም አንዱን አንዱን ያጽናነው ነበር። ከዚህም በኋላ ቅባትን የነዳጁ ድፍድፍን አፍልተው በቅዱስ ቶማስ ራስ ላይ ደፉት። ነገር ግን ምንም ምንም ጉዳት አልደረሰበትም። እንደገናም አባላዘሩን ቆርጠው በአውድማ ውስጥም አበራዩት። ደግመውም ታላቅ ድንጋይ በአንገቱ ላይ ሰቅለው አሰቃዩት። ከማሰቃየቱ የተነሳ በደከመው ጊዜም መኮንኑ አርያኖስ ወደ ኤዴናው ከተማ ሊወስደው ይዞት ተነሳ። ጣው ወደሚባል አገርም በደረሱ ጊዜ የቅዱስ ቶማስ ራስን ቆረጡት። በዚያም ምስክርነቱን ፈጸመ። በመንግስተ ሰማያትም የሰማዕትነት አክሊል ተቀበለ። ከእርሱ ጋራም መከራ ተቀበለ። የሞቱ 700 ወንዶች 9 ሴቶች እርሱም ስቃይን በተቀበለበት ወራት የሰማዕትነት አክሊል ተቀበሉ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሰማዕታት በጸሎታቸው ይማረን። በረከታቸው ከእኛ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ትኑር ለዘላለሙ አሜን። በዚችም ቀን የ24ቱ ካህናተ ሰማይ የዕረፍታቸው መታሰቢያ ነው።
የማማስና የሲላስም መታሰቢያ ነው። ጌታችን ስለ እርሱ ሉቃስ በጻፈው በቅዱስ ወንጌል የተናገረለት የድሃው የአልዓዛርም መታሰቢያ ነው። በረከታቸው ከእኛ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ትኑር ለዘላለሙ አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ሁሉ ይቅር እንደምትል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉም አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ብርክት ሆይ ደስ ይበልሽ። ጸጋን የተሞላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።